ጨዋታ ግን አሁን ለዛ እኮ ነው ቅድም እንትን ያልኳቸው፣ ዙሩ እየከረረ ነው። አሁን ከዚህ በኋላ ያለው ዙር ጠንከር ያለ ነው ምናምን። ለምን ከትግራይ ጋር ግብግብ ልጀምር ነው። ይሄ ምንም ቀልድ የለውም። ምንም እንትን የሚባል ነገር የለም። ቅዳሜ ፓርላማ ጠርቷል፣ አብዮት ማለት ነው። ፓርላማ ጠርቷል። Which is የተወካዮች ምክር ቤት የትግራይ ክልል ምርጫውን ማታቋረጥ ከሆነ ማንኛውም እርምጃ ከመውሰድ ወደ ኋላ አልልም ብሏል። ይህን ደግሞ ያለው የተወካዮች ምክር ቤት ሳይሆን የአብዮት አስተዳደርና አብዮት ነው። አብዮት ደግሞ የታወቀ ነው። ማስፈራራት ይወዳል፣ ግን ተግባር ላይ የለም። እሱ የታወቀ ነው። ደፍሮ ትግራይ ይነካል። እሱን አብረን እናያለን። እሱን አብረን እናያለን። ግን አንድ መታወቅ ያለበት መላው የኢትዮጵያ ብሔር ብሔረሰብ አሁን ነው ሰዓት የምትነቃበት። አሁን ለምን ይሄኛው ትግል በጣም ጠንከር ያለ ነው። ኦሮሞም ትግራይም ሌላውም ብሔር ብሔረሰብ ትልቅ ጦርነት በግልጽ በነፍጠኛው ስርዓት አሁን ተከፍቶባል። ፓርላማው ቀዳሚ ምንድን ነው የማስተላልፈው የሚለውን እኔ አላውቅም፣ እነሱ ናቸው የሚያውቁ። አብዮት አንዳንዴ ፓርላማውን ይጠራና basically ይህን ፓርላማ እንትን ያልነበረው በአስቸኳይ ጠራው ማለት ነው። ይህን ፓርላማ የጠራበት ምክንያት አንድ አገሪቷ የሆነ አስቸኳይ ነገር ስትገባ ወይ ደግሞ ጦርነት ቢጤ ሲያጋጥማት ፓርላማው ጦርነቱን እንዳጸድቅ ይጠራል፣ ጥሪ ይደረጋል ማለት ነው። እንደዛ አይነት እንትን መልክ ያለው ነገር ነው ይሄ ያሁን ጥሪ ማለት ነው። ይሄ የቀዳሚው የፓርላማ ጥሪ ማለት ነው። ትግራይ ላይ ጦርነት ላውጅ ነው። Okay፣ ጦርነት ትግራይ ላይ ካወጀ ሰውዬ እንዴት ነው የምዋጋ? አንድ እሱ ነው። ቀጥሎ ደግሞ የትግራይ ህዝብ የራሱ የሆነ መብት አለው። ህገ መንግስቱ የሰጠው መብት አለው። ከዛም አልፎ ደግሞ የትግራይ ህዝብ ይሄን መብት ህገ መንግስቱ ላይ ያለው መብት ማንንም ጠይቆ ለምኖ ተለማምጦ ወይ አይደለም ያገኘው፣ በደሙና በልጆቹ ደም ያገኘው መብቱ ነው። ይሄን ደግሞ አብዮት በፈለገ ሰዓት ልሰጣቸው ወይም ደግሞ ልነሳቸው አይችልም። መብት የለውም። ምንም መብት የለውም። ያ ስለሆነ የትግራይ ህዝብ ይወጣል። ፓርቲ ያላቸው የምታገልላቸው which is ህወሓት፣ ህወሓት ደግሞ በደንብ ታጥቋል። ትክክለኛ ይሄን የህዝቡን መብት፣ የትግራይን ህዝብ መብት፣ የትግራይን ህዝብ right፣ አይ የትግራይ ህዝብ መምረጥ አይችልም፣ እኔ አብይ አህመድ ወይም ደግሞ አብዮት ካሳዬ እኔ ባልኳቸው ነው መኖር ያለባቸው ብሎ ከተነሳ የትግራይ ህዝብም ቀላል ህዝብ አይደለም። ዝም ብሎ ቁጥር አይደለም። እኛ የምናወራው ትልቅ ቁጥር አይደለም። እከሌ ትልቅ ቁጥር አለው፣ እከሌ ያነሰ ቁጥር አለው አይደለም። ማንም ሰው ለመብቱ ይሞታል። የትግራይ ህዝብ ለመብቱ ይሞታል። የትግራይ ህዝብ ለመብቱ ይሞታል። ግን የትግራይ ህዝብ ለመብቱ ለመሞት ሲወጣ ህወሓት አለው ፓርቲ፣ ህወሓት ታጥቋል በደንብ፣ ከአብዮት ጋር በደንብ ተገዳግዶ ይዋጋል። ቄሮም ጥሪ አድርጓል። እኔ በደንብ ልብ ብላችሁ አዳምጡ። Especially ሌሎች የኢትዮጵያ ብሔር ብሔረሰቦች ከነፍጠኛ በስተቀር፣ ነፍጠኛ እዚህ ውስጥ የለበትም። ነፍጠኛን ነው የተዋጋን ያለን፣ የነፍጠኛውን ስርዓት ነው የተዋጋን ያለን። ነፍጠኛን እዚህ ውስጥ አንጨምረውም ነፍጠኛን። ሌላው ብሔር ብሔረሰብ ቄሮም ከጳጉሜ 1 ጀምሮ እስከ ጳጉሜ 5 የትግል ጥሪ ያቀርበዋል። ያ ማለት ለ5 ቀን ብቻ አይደለም፣ ይቀጥላል ትግሉ። ለ5 ቀን ምንም አይነት የሆነ የገበያም ሆነ ማንኛውም አይነት እንቅስቃሴ በመላው ኦሮሚያ አይኖርም። ይሄ ልብ ልባል ይገባል። ምንም ማንኛውም አይነት እንቅስቃሴ በኦሮሚያ ውስጥ የለም። ሌሎች ብሔር ብሔረሰቦች በፌዴራሊዝም የምታምኑ፣ ነገ በራሳችን መተዳደር እንፈልጋለን፣ በህዝባችን እኛው በመረጥነው በልጆቻችን መተዳደር እንፈልጋለን ምትሉ ብሔር ብሔረሰቦች እስከ መቼ ነው ተመልካች እየሆናችሁ የምትቀጥሉ? ይሄ ነው ጥሪ፣ ትልቁ ጥሪ ነው ለኔ። እስከ መቼ ነው ተመልካች ሆናችሁ እከሌ አሸነፈ፣ እከሌ መብቴን አመጣልኝ እያላችሁ የምትጠብቁ? ከዚህ በፊት የነበሩትን ስርዓት የኢትዮጵያ ብሔር ብሔረሰቦች በአንድነት ታግሏል። በዛም አነሰም የራሳቸውን ያቅማቸውን contribute በማድረግ እያንዳንዱ ብሔር ተሳትፏል። ኢህአዴግም ወደ ስልጣን ሲመጣ ማለት ነው። አሁን ግን ያ ስርዓት ነው፣ ያ ድሮ የነበረው ስርዓት የነ ኃይለ ስላሴ ወይም ደግሞ የነ ሚኒሊክ፣ እንደው የደርግም በጣም መጥፎ ስርዓት ነበር፣ ግን ከነዛ ይሻላል፣ ከሁለቱ ከአጼዎቹ ይሻላል ብዬ ነው ማስብ። ሁሉንም ጨፍጭፏል። ይህን ስል የትግራይን ህዝብ በጣም ጨፍጭፏል። የመንግስቱ ኃይለማርያም ስርዓት የትግራይን ህዝብ፣ የኦሮሞንም ህዝብ፣ ሁሉንም የኢትዮጵያ ኤርትራውያን ሁሉም ጨፍጭፏል። Especially የትግራይን ህዝብ ጨፍጭፏል። እሱን ማድነቄ እንትን ማለት አይደለም፣ ግን የአጼዎቹ እመኑኝ ከዛኛው ሁሉ የባሰ ነው እና ወደ ባርነት ወደ ጭሰኝነት የመልሰን ስርዓት ነው። ለዛ ነው ሁሉም ዛሬ አንድ ላይ መቆም ያለበት። ይሄን የመጨረሻውን ትግል አንድ ላይ በመረባረብ የነፍጠኛውን ስርዓት ግብዓተ መሬት ማፋጠን አለብን። ቄሮ ተዘጋጅቷል። ቄሮ የትግራይ ክልል ምርጫ ያደርጋል። ምርጫው ላይ ማንም ትምክተኛም ሆነ ማንም ኃይል እንቅፋት ልሆን እሆናለሁ ካለ የትግራይ ህዝብ እንዴት መመከት እንዳለበት ማንም ልነግሮ አይገባ። ኦሮሞ አይነግረውም፣ አማራ ማንም በሉት ማንም አይነግረውም። ያውቃል እንዴት መመከት እንዳለበት። ኦሮሞም ደግሞ ኦሮሚያን ነፃ ለማውጣት ማንም አይነግረውም። የኦሮሞ ህዝብ ያውቃል በደንብ አድርጎ በደንብ ያውቃል። የኦሮሞ ህዝብ ያውቃል። ነግሬያቸዋለሁ። የኦሮሞ ህዝብ ክላሽ አያስፈልገውም። ዱላችን ራሱ ሽመላችን ክላሽ ነው። ሌላ እንኳን ሌላ አይደለም። ሽመላችን ክላሽ ነው። ድንጋይ ደግሞ አለ። መንገድ እንዘጋለን እኛ ክላሽ እንትን አለ ደግሞ ለአብዮት ክላሽ አያስፈልገውም። ለአብዮት መንገድ እንዘጋለን። ሽመላችን ክላሻችን ነው። ይሄ የታወቀ ነው። ይሄ የታወቀ ነው። ሽመላችን ክላሻችን ነው። በማንኛውም ሰዓት ካስፈለገም ክላሽም አለ። ምን ክላሽም አላጣንም። ክላሽም ማስፈልገን ከሆነ መሮ ዝግጁ ነው። መሮ እኔ የፈለገ ሰው የትግል ሌላ አሁን ሌላ ነገር ውስጥ አልገባም። መሮ ጃልመሮ ዝግጅቱን አጠናቆ ቀኑን የጠበቀ ነው። 4 ኪሎ ላይ የምነግስበትን ይሄ መታወቅ አለበት። ነፍጠኛ ተንበጫበጨ፣ ራሱ ላይ ሸና፣ ራሱ ላይ ቀዘነ፣ አያገባንም። ይሄ እኛ እንትን አይደለም። ግን የኢትዮጵያ ብሔር ብሔረሰቦች ይሄ ነው ሰዓቱ። አሁን የትግራይ ህዝብ ጀግና ህዝብ ነው፣ ልንገራችሁ፣ ታግሏል። ትላንትና ልጆቻቸው ስታገሉ እናቶች ከጎን ቆሞ ምግብ እያበሰሉ ለታጋዮቹ እያቃበሉ ውሃ ይሰጧቸው ነው ያታገሏቸው። የዛሬ 4 ዓመት አይታችኋል። የኦሮሞን እንኳን እናቶች አይደለም ትላልቅ አያቶች ትላልቅ በእድሜያቸው እንኳን በጣም ይሄዱ ላይ እድሜያቸው 70 ውስጥ የገቡ እንዴት ዱላ ይዘው ምናምን ድንጋይ በእጃቸው ይዞ ምናምን ትላልቅ እናቶች ወጥቶ ምናምን፣ አንዳንዶቹ ባዶ እጃቸውን ወጥቶ ኦሮሚያ ክልል ላይ አይታችሁ ከሆነ ወደ ሰላሌ ሸዋ ውስጥ ምናምን ከልጄ በፊት እኔ ጥይት እቀበላለሁ እያሉ። ህዝባችን ጀግና ነው፣ እጅ አይሰጥም። እጅ የሚሰጥም ህዝብ አይደለም። ያ ስለሆነ ይሄን የትምክህተኛውን ስርዓት፣ የነፍጠኛውን ስርዓት፣ ኢትዮጵያን ለዘመናት ስበዘብዝ የነበረው የኢትዮጵያኖችን የብሔር ብሔረሰቦችን ታሪክ ያንቋሸሸና ኢትዮጵያኖችን ወደ ኋላ ሳስቀረ የነበረውን ስርዓት አብረን በመታገል ብቻ ነው የምንለውጠ። አብረን ታውቃላችሁ፣ የኢትዮጵያ ብሔር ብሔረሰቦች ኦሮሚያ ክልል ላይ የምትኖሩ እያንዳንዳችሁ ራሳችሁን ታውቃላችሁ። የኦሮሞ ህዝብ ከእናንተ ጋር በፍቅር ከመኖር ውጪ የእናንተን 5 ሳንቲም ዘር ነክቶ እንደማያውቅ ታውቃላችሁ። እውነትን የምታምኑ፣ በእውነት የምታምኑ፣ እውነት የምትከተሉ፣ ውሸታሞችን አይደለም፣ ነፍጠኞችን አይደለም፣ ሰፋሪዎችን አይደለም፣ መጤዎችን አይደለም። መጤዎች ስላችሁ አንዳንዶች ከሆነ ቦታ መጥቶ ክብር የላችሁን አይደለም፣ እነሱን አይደለም ማወራ፣ እነሱን አይደለም እያወራ ያለኝ። ክብር ያላችሁ ከየትም መምጣት ሰው ከየትም ይምጣ፣ ግን ለአንድ ማህበረሰብ የመጣበት የሄደበት ማህበረሰብ ላይ ለሄደበት ማህበረሰብ ክብር ያለው ህዝብ ክብር አለው። ለራሱ ራሱን ያከበረው ያን ማህበረሰብ አይደለም ያከበረው፣ ራሱን ያከበረው። ነፍጠኛ ግን ራሱን ማክበር አያውቅም፣ ራሱን አያከብርም። ነፍጠኛ ውርደታም ነው። መዋረድ ነው የሚወደው፣ ውርደት ይወዳል ነፍጠኛ። እኛ ደግሞ እንደዛ አይደለንም። ያ ስለሆነ አብዮት የጠራው፣ ቀዳሚ የጠራው፣ ፓርላማን የጠራበት እንትን ጦርነት ትግራይ ላይ ላውጅ ከሆነ ኢትዮጵያን እየበተነ ነው። ልንገራችሁ፣ ኢትዮጵያ ያለ ትግራይ ኢትዮጵያ የለም። እውነቴን ነው። እንኳን ትግራይ አይደለም ኤርትራን እንኳን ሸኝተን እስከ ዛሬ ብዙ ነገር ጎሎብናል። ይሄ እንደ ነፍጠኛ ዝም ብለን ራሳችን ላይ መቆምን እኛ እንትን ዘራፍ የጀግና ዘር ምናምን እሱ አይደለም። ኤርትራ በመሄዷ ወደብ አጥተናል። ወደብን ተውት፣ የኤርትራን ህዝብ አጥተናል። ሲጀምር ህዝቡን ያጣን ወንድሞቻችንን ህዝባችንን የኤርትራን ህዝብ አጥተናል። አንድ ቀጥሎ ደግሞ እንደ ጥቅም ወይም ደግሞ እንደ ኢኮኖሚ አገርን አንድ ላይ ለማሳደግ ወደብ አጥተናል። የኤርትራን ወደብ አጥተናል። ይሄ ሁሉ የመጣው በወያኔ ምናምን እንደምትሉት አይደለም። ምናምን በኢህአዴግ በወያኔ አይደለም፣ በሚኒሊክ ነው የመጣው። የኤርትራን ህዝብ እኮ ገፍቶ እየሰደበውና እየተዋጋውና ወይም ደግሞ ለጣሊያን አሳልፎ እኮ የሰጠ ወያኔ አይደለም፣ ሚኒሊክ ነው። ይሄን ታሪክን የምታውቁ ከሆነ ማለት ነው። ትንሽ እንኳን ነው፣ እኔም ከእናንተ በላይ አውቄ አይደል፣ ግን ታሪክን በትንሹ እንኳን የምታውቁ ከሆነ ሚኒሊክ እኮ ነው። አሁን አንዳንድ ኤርትራኖች ወንድሞቼ ያሳዝኑኛል። አንዳንዴ የአብዮትን መንግስት የሚደግፉ እየመሰላቸው ወይ ደግሞ ለጥቅም ይሆናል ምናምን ሳሽቃብጡ አዝናለሁ። ለነሱ አዝናለሁ። በእውነት ለኤርትራኖች ወንድሞቼ አዝናለሁ። ለምን ትላንትና እኮ የኤርትራ ህዝብ እኮ ተነስቶ ሰው ውጊያ ውስጥ የገባበት ምክንያት የነፍጠኛው ስርዓት የኤርትራ ህዝብ ላይ ቀንበር ስለጫነ ነበረ አይደል እንዴ? ትላንትና የትግራይ ወንድሞቻችን ተነስቶ የአፄውን የነፍጠኛውን ስርዓት የታገሉ ህዝባቸው ላይ ቀንበር ስለተጫነባቸው ነው፣ የባርነት ቀንበር ማለት ነው። ትላንትና ኦነግ ተፈጥሮ ለኦሮሞ ህዝብ ትግል ውስጥ የገባበት ምክንያት ኢትዮጵያ ወርቅ በወርቅ ሆና ሳይሆን የኦሮሞ ህዝብ ላይ የባርነት ቀንበር ስለተጫነበት ነው። እንደዛው መላው ኢትዮጵያ ደቡቡ በሙሉ፣ እኔ እውነት አንዳንዴ ደቡብ ብዬ ራሱ መጥራት ያሳፍረኛል። እውነት ደቡብ ማለት እኮ አቅጣጫ ነው። እንዴት ሲዳማ የራሱ የሆነ ታሪክ አለው፣ እንትን ታሪክ አለው፣ ሁሉ እምነት አለው፣ ሁሉ ነገር አለው። ወላይታው እንደዛው፣ ከምባታው ያለውን ህዝብ አንድ ላይ ጨፍልቆ ደቡብ ብሎ መወርወር ራሱ ይከብዳል። ትንሽ ከባድ ነገር ነው። ዛሬም ህዝባችን ያን ስርዓት ነው የታገለ ያለው። ጨፍላቂውን ስርዓት፣ አግላዩን ስርዓት፣ የአምባገነኖችን ስብስብ ነው የምንቃወም እንጂ ብሔርን አይደለም። ከብሔር ጥላቻ የኢትዮጵያ ብሔር ማንም እንደ ብሔር ኢትዮጵያ ውስጥ የሚታወቅ በሙሉ ብሔርና ብሔር ይጠላላል ማለት እኔ እንጃ ዘበት ነው። ግን ከብሔሮች ውስጥ የወጡ ጉልበተኞች ወይም ደግሞ የሰፈር ወጠምሻ እንደሚባለው ማለት ነው አሉ። እኛ ይሄን ብሔር እንወክላለን፣ በዚህ መንገድ መሄድ አለባቸው፣ እኛ ፈጣሪዎች ወይም ደግሞ ያን እነሱ የመጣንበት የሚሉትን ብሔር ስም እያጠፉ ያንቋሸሹ። ለምን በብዛት ያው በነፍጠኛው ስርዓት ውስጥ even ነፍጠኛ የሚለው ሁሉንም ብሔር እንኳን በወክል እንኳን በነፍጠኛው ስርዓት ላይ ውስጥ አማራይዝ ራሳቸውን አድርጎ የማዩ አሉ። ይህን ስላችሁ እኮ እንደነ እንትን አይነትም አለ፣ እንደነ ማነው ስሙ ታዲዮስ ታንቶኑ ቱንቱ ታንቲ ቱንቲ ቱንታ እንደሱ አይነትም አለ። የለም ያለ በቃ እንስሳ ከጫካ ያመለጠ ዝንጀሮ ታዲዮስ ትንቱ አሁን እንደ ብሔር ከተወሰደ ወላይታ ነኝ ይላል። ግን የወላይታ ህዝብ ታሪክ ጠንቅቆ የማያውቅ፣ የወላይታን ህዝብ ክብር የማያውቅ፣ ለሆዱና ለራሱ አረቄ ብሎ የወላይታን ህዝብ ታላቅ ህዝብ የማዋርድ እንደዚህ አይነት ሆዳሞች አሉ። ያ የነፍጠኛው ስርዓት ደግሞ እንደዚህ አይነት ሆዳሞችን ነው የሚፈልግ። ሆዳሞችን በየቦታው ከኦሮሞ ውስጥ አሉ። የኦሮሞን ስም እያንቋሽሹ ኦሮሞን እያንቋሽሹ ለሆዳቸው የሚሞሉ፣ ከትግራይ ውስጥም ደግሞ አሉ ፈንቅል እያሉ ምናምን። እኔ ምን እንደፈቀል እኔ የሆነ ነገር ፈንቅለው እስከማይ በጣም ጓጉቻለሁ። እነሱ የሆነ ነገር ፈንቅለው እስከማይ ነው የጓጓኝ። ለምን የትግራይ ህዝብ ታሪክ ያለው፣ እምነት ያለው፣ ክብር ያለው፣ ሌላውን የኢትዮጵያ ማህበረሰብ ለዘመናት አብሮ ከመኖር ውጪ ሌላውን ማህበረሰብ አንቋሾ አያውቅም። የህወሓት ጥፋት ህወሓት ባለፈው 27 ዓመት ምናምን የምትሉ ይሄ የሆነው ነገር ህወሓትን ብቻ አይመለከትም። እነዚህ ግሞች አሁን ስልጣን ላሉ ጭምር ነው። የፓርቲዎች እንትን ነው እንትን አንልም። የትግራይ ህዝብ ግን እንደ ትግራይነቱ አንድ ቀን የኦሮሞን ህዝብ ወጥቶ ክፉ ነገር መለስ ዜናዊ ራሱ አልተናገረም እንኳን ሌላ አይደለም። መለስ ዜናዊ ከህወሓት የህወሓት መሪ ቁንጮ አንጃ የነበረው የኦሮሞን ህዝብ አልተናገረም፣ ሌላውንም ህዝብ አልተናገረም ክፉ ነገር። ግን ነፍጠኛውን ይነግራል። ለነፍጠኛው ስርዓት ወይ ነው ለነፍጠኛ አስተሳሰብ ለነፍጠኞች ይነግራቸዋል ምናምን ምን እንደሆነ ይነግራቸዋል ምናምን። ሌላውን ብሔር ብሔር ለብሔር መናናቅ። እስቲ አሁን እስቲ እኔ አንድ ነገር ልንገራችሁ። ወደ እንትን ይመጣል፣ ወደ ሀሳብ ይመጣል፣ ወደ እንትኑ አንድ ነገር እዚህ ጋር ልጠይቃችሁ። ነፍጠኞችን አሁን ያቸው አሁን ለምሳሌ ሰሞኑን ኦሮሞ ላይ የተከፈተ ዘመቻ አለ፣ ግልጽ የሆነ ዘመቻ አለ። ይሄ ዘመቻ ምንድን ነው? የኦሮሞን ባህልና ታሪክና እምነትና ስርዓት ማንቋሸሽ ላይ የተጀመረ አጀንዳ አለ። ለምን ይመስላችኋል? ለምን ይመስላችኋል? እነዚህ ሰዎች ለምንድን ነው አሁን ለምሳሌ የገዳ ስርዓትን መላው የኢትዮጵያ ህዝብ በትንሹም ቢሆን የገዳ ስርዓት ምን እንደሆነ የኦሮሞ ህዝብ በሙሉ በገዳ ስርዓት እንደሚኖር በገዳ እንደሚተዳደር ያውቃል። ገዳ ደግሞ ማንንም የበደለ ማንንም የነካበት ታሪክም የለም፣ ምንም ነገር የለም። የገዳ ስርዓት ሌሎችን ከማቀፍና ከችግር ማውጣትና እንደ ራሱ አድርጎ ከማኖር በስተቀር ሌሎችን ገፍቶ አያውቅም። ሰሞኑን እስቲ በነፍጠኞች የተከፈተውን ህዝባችን ላይ የተከፈተውን ጦርነት እዩ። ማለት ይሄ ማለት ቦታ እንሰጣቸዋለን ምናምን ማለት አይደለም።
ይሄ ምን ይመስላችኋል? ታሪክ ብዙ ጊዜ ማለት ነው ታሪክ አልባ ማህበረሰቦች የራሳቸው የሆነ ታሪክ ስለሌላቸው ሌላውን ለማስተማርም ሆነ ለሌላው ለመናገር በቂ የሆነ ታሪክ ስለሌላቸው የግዴታ ታሪክ ያለውን ማህበረሰብ ታሪክ ማጥፋት አለባቸው፣ ማበላሸት አለባቸው። ለዛ ነው ያ ነው ይሄ የምታዩት ሁሉ ዘመቻ፣ የገዳ ስርዓት ላይ የሚደረገው ዘመቻ፣ የኦሮሞ ፖለቲከኞች ላይ የሚደረገው ዘመቻ፣ ጀዋር መሐመድን ታውቃላችኋል። ለምሳሌ በኢትዮጵያ ፖለቲካ ታሪክ በዚህኛው ኢትዮጵያ ውስጥ ፖለቲካ ያደገበት በሚባልበት ሰዓት የኢትዮጵያን ፖለቲካ ሶስት ደረጃ ከፍ ያደረገ ጀዋር መሐመድ ነው። ይህን የሚክድ ካለ ምንም ማድረግ አልችልም። በግደመ ልክ ነህ አልልም። የኢትዮጵያን ፖለቲካ ከፍ አድርጎ even ፖለቲካን የማያውቅ ወጣት ሁሉ ፖለቲካ ላይ interest እንዲኖረውና ፖለቲካን እንዳዳምጥና ማህበረሰቦች ውስጥ ያሉትን ቁስልና ህመም እንዳውቅ ያደረገ ጀዋር ነው። ግን ለምንድን ነው ነጋ ጠባ ጀዋር ላይ ጦርነት የሚከፈት? ቆም ብለን እናስብ እናስብ። አንዳንዴ ፍርደ ገምድል መሆን የለብንም። ፍርደ ገምድልነት ጥሩ አይደለም። ምንድን ነው የሆነ I think በደንብ አላስታውስ መጽሐፍ ቅዱስ ላይ መሰለኝ የማንን ጠፋብኝ፣ ይቅርታ sorry። እኔ መጽሐፍ ቅዱስ ብዙ እንትን አይደለሁም። ኧረ ጻፉልኝ ጥቅስ እዚህ ጋር የማንን ለምን የሚል ጥቅስ የሆነ እንትን ነበረ። የጀዋርን ለጀዋር፣ የኔን ለኔ፣ የኬሌን ለኬሌ፣ የልደቱን ለልደቱ ብሰጥ ጥሩ ነው። የሰራውን መጥፎም ሆነ ጥሩም ነገር ማለት ነው። ግን ኢትዮጵያ ውስጥ እንደዛ ነገር የለም ኢትዮጵያ ውስጥ። ወጥታል። አንዱን የአብዮት አለቅላቂ ነው አስወጣሁት። የአንዱን የአንዱ ትክክለኛ ነገር መስጠት የለም ኢትዮጵያ ውስጥ ማለት ነው። ለምን ይሄ ደግሞ የመጣው ከየት መሰላችሁ? ከነፍጠኛ ነው የመጣው። ነፍጠኛው የምንለው ማህበረሰብ ወይም ደግሞ ኦሮሚያ ክልል ላይ ወይም ደግሞ ሸገር ፊንፊኔና መላው ኦሮሚያ ላይ የሚኖሩትን ነፍጠኞችን ምንድን ነው የምንላቸው? ሁለት ስም አላቸው። አንድ ነፍጠኛ፣ ነፍጠኛ ስንል ከዛ ከነሱ ብሔር ብቻ የመጣ ሳይሆን ነፍጠኛ ከኦሮሞ ውስጥ የወጣ ነፍጠኛ አለ ወይ አማራውን ወይ እንትኑን አይደለም። ሁሉም ከትግራይም አለ ከኦሮሞም አለ ነፍጠኛው። ሰፋሪ ደግሞ የምንለው ሌላ ነው፣ ለየት ያለ ነው። ሰፋሪ ወጣ ይላል። ሰፋሪው ወጣ ይላል። ግን ነፍጠኛና ሰፋሪው በጥቅም ነው የሚያያዙ። ብዙ ጊዜ ነፍጠኛና ሰፋሪው በጥቅም ይያያዛሉ። ሰፋሪው አገር የለውም፣ ሰፍሮ የመጣው ታሪክ ያንቋሻል። ነፍጠኛው ደግሞ ጥቅም አስከባሪ ነው። ጥቅም ታውቃላችሁ፣ ከሁሉም ብሔር የወጣ ነፍጠኛ ነፍጥን ያነገበ ጥቅም አስከባሪ ነው። ሰፋሪው ደግሞ ታሪክ የለውም። አንዱ ታውቃላችሁ እዚህ ጋር የእንትናን picture ነው ያደረገው። የመምህር ዘበነ የሚባል አንድ ዘገምተኛ አለ። የእሱን picture አድርጎ እኔ ይሰድበኛል። እና ሰፋሪው ሁልጊዜ ታሪክ ማበላሸት፣ የወላይታን ታሪክ ከሄደ የወላይታን ታሪክ ማበላሸት፣ የኦሮሞን ታሪክ ማበላሸት፣ የትግራዩን ማበላሸት። የትግራዩ አክሱም እኮ የኛ ነበረ ድሮ ምናምን፣ እኛ ነበረ አክሱምን የምናስተዳድር። አዲስ አበባ ከፊንፊኔ ወይም ደግሞ ከሸገር በፊት በረራ ነበረች እያሉ የገዳ ስርዓት ይላሉ። ደግሞ ይመጡ የገዳ ስርዓት የወንድ ብልት የሚቆርጥ ምናምን፣ ይሄ ነው በቃ ታሪካቸው። ለምን የራሳቸው የሆነ ታሪክ የላቸውም ነው የምላችሁ። እነዚህ ሰዎች የራሳቸው የሆነ ታሪክ የላቸውም። ለምን እኔ የራሴ ታሪክ አለኝ፣ የህዝቤ ታሪክ አለ። በራሴ የምተማመን ከሆነ፣ በህዝቤ የምተማመን ከሆነ የራሴን ታሪክ እንኳን ለመናገር ጊዜ አይኖረኝም። እንኳን የሰውን መጥፎ አድርጌ ለሌላው ለመናገር አይደለም።
የሰውን ለማንቋሸሽ አይደለም የራሴን እንኳን ለመናገር ጊዜ አይኖረኝም። ይሄ ትክክል ነው፣ ጥላቻ ውስጥ ከሌለ። ለዚህ ነው ሰፋሪ የምንላቸው ወይም ደግሞ ነፍጠኞች ጥላቻና ቅናትም አለባቸው፣ ጥላቻም አለባቸው፣ ታሪክም የላቸውም። ታሪክ ስለሌላቸው ታሪክ ማጥፋት፣ ጥላቻ ስላለባቸው የሌላው ማህበረሰብ ታሪክ ማንቋሸሽ ነው ስራቸው። ማንቋሸሽ በሄዱበት ጋላ ጋላ ምን ታሪክ አለው? በ16ኛው ክፍለ ዘመን ከማዳጋስካር መጥቶ ከውሃ ውስጥ ወጣ ይለዋል። ይሄን አይል በቃ የተካኑ ናቸው በውሸት። በውሸት ደግሞ የእነሱን ኃይል የተካነ የለም ምድር ላይ። እውነቴን ነው የምላችሁ። በውሸት እኮ ነው ዓለምን እንግዲህ ዓለምን የማክል ዓለምን በ3000 ዓመት ታሪክ በውሸት በ3000 የውሸት ታሪክ ዓለምን ያሳመኑ ዓለም ያጨበጨበላቸው ብርቅዬ ውሸታሞች ናቸው በዓለም ላይ። ነፍጠኛ ማለት ወይም ደግሞ ሰፋሪ አንድ ናቸው። ለዛ ነው የትግራይ ህዝብ ወጥቶ የኦሮሞ ህዝብ ኦሮሞ ከዚህ መጣ ከዛ መጣ ወይ ደግሞ ኦሮሞ እንትን አይደለም አይልም። ለምን? የራሱ የሆነ ታሪክ አለው። ወይ ስለ አክሱም ይነግርሃል፣ ወይ ደግሞ መቀሌ ላይ እንደዚህ ታሪክ አለ፣ ወይ ደግሞ በእምነቱ በኩል ይነግራል። የራሱ የሆነ ታሪክ አለው። ብዙ ምነግርህ። ኦሮሞም ደግሞ ካመጣ ወይ ስለ ገዳ ስርዓት ይነግራል፣ ወይ ስለ ጉዲፈቻ ይነግራል፣ ወይ ደግሞ ስለ አመቺሳ ይነግራል፣ ወይ ደግሞ ስለ ምን ልበላችሁ የራሱ መሬት geographically አቀማመጥ፣ ስለ ኩሽ፣ ስለ ብዙ ነገር ይነግራል። የራሱ የሆነ የሰውን ለማንቋሸሽ ጊዜ የለውም። ወላይታው ጋር የምትመጣ ስለ ጦና ጋጋ ይነግራል። ጦና ጋጋ እንደዚህ ነበረ፣ የወላይታ ህዝብ ታሪክ እንደዚህ ያለው ነው፣ እንደዚህ እያለ ይነግራል። ነፍጠኛው ግን እንደዛ አይደለም። ነፍጠኛው ማንቋሸሽ ነው። ይሄ አንተ ጋላ ምን ታሪክ አለ ይላል ይመጣና ምናምን፣ አንተ ጋላ ምን ታሪክ አለ፣ አንተ እኮ ከውሃ ውስጥ ነው የወጣ ይላል። ለምን እሱ የለውም ያውቃል። እሱ ታሪክ እንደሌለው ስለማያውቅ የሰውን ማንቋሸሽ አለበት። አንተ አጋሚ፣ አጋሚ ደግሞ ከመቼ አጋሚ አንበጣ ቆርጣሚ ነው እንጂ ምን ታሪክ አለው ረሀብተኛ ይላል ምናምን መጥቶ። ግን የትግራይ ህዝብ ተርብ ያለው ብሎ ነፍጠኛ ለምኖ እኔ አላየሁትም። እኔ አላየኋቸውም። እውነቴን ነው። ማንንም ስለምኖ አላየሁም። ሄዶ ነፍጠኛውን አብላኝ ርቦኛል፣ እኔ አንበጣ እየበላሁ ተቸግሬያለሁ ብሎ ነፍጠኛ ስለምን እኔ የትግራይን ህዝብ አይቼ አላውቅም። የወላይታውን ህዝብ አንተ ወላሞ ብሎ ይሰርበዋል ሄደው ምናምን የራሱ መሬት ላይ እኮ ነው፣ የራሱ ቄ የራሱ መንደር ላይ የወላይታ ህዝብ እኮ አይሄድም እዛ። እነሱ መጣንበት የሚሉ እኔ በስም አልጠራም፣ እንደነሱ አልጠብም። የወላይታ ህዝብ እኮ አይሄድም እዛ። እዛ ሄዶ የወላይታ ህዝብ ምንም ነገር አይጠይቃቸውም። ምንም ከነሱ ፈልጋለሁ አይልም። እነሱ ግን የራሱ የወላይታ መንደር ሄዶ እንግዲህ የወላይታ ህዝብ የራሱ የሆነ ታሪክ ያለው ሀብት ያለው ምንም ወደ ጓሮ እንኳን ወጣ ካለ የሆነ ቅጠል ቆርጦ የሆነ ነገር ቆርጦ በልቶ ጠግቦ ማደር የሚችል ህዝብ ነው። ሲዳሞም እንደዛው፣ ጉራጌውም በሉ እያንዳንዱ ማለት። ነፍጠኛው ግን እንደዛ አይደለም። ነፍጠኛው ወይም ደግሞ ሰፋሪዎቹ እንደዛ አይደሉም። ታሪክም የላቸውም፣ ሀብትም የላቸውም፣ ምንም የላቸውም። በሄዱበት ሁሉ ሁሉ አማረ። ለዚህ እኮ ነው ሁሉ አማረሽን ገበያ አታውጣት ይባላል። ሁሉ አማረሽን ገበያ አታውጣት። ለምን? ሁሉም ያምራታል። አዳማ ስትመጣ አዳማ ያምራታል። ወይ ምንድን አዲስ አበባ ምንድን ነው ብሎ አዲስ አበባ ፊንፊኔ ምንድን ብሎ አጼ ዳዊት እኮ ነው የቆረቆረው ነው ብሎ ፊንፊኔ አጼ ዳዊት የሚባል ሰው እኔ ይኑር አይኑር አላውቅም። እኔ በታሪክም ማለት ነው የአጼ ዳዊት ከተማ አዲስ አበባ በረራ እንላት ነበር። በረራ እኮ ህንድ ውስጥ ነው ያለው። በረራ የሚባል የሆነ ግዛት አለ ህንድ ውስጥ ማለት ነው። በረራ እኔማ ህንድ ውስጥ ነው። ግጉል አድርጎ በእውነት ግጉል አድርጎ እኔ ውሸቴን ከሆነ እየዋሸኋችሁ አይደለም። በረራ የሚባል ህንድ ውስጥ ነው ያለው። የአጼ ዳዊት ሀገር በረራ ይላል ምናምን። የት ነው በረራ ብትለው አያውቀውም። ይሄድና ደግሞ ወላይታ ሶዶን እኛ ነን የቆረቆርናት አባቶቻችን ናቸው የቆረቆሩ ይላል ምናምን። ከየት ነው የመጣው አባት? አባቱ የእሱ አባት እኮ ለመቆርቆር ሳይሆን ሄደው ለልመና ነው ሄደው እዛ። እውነቱን እንናገር ካልን ለልመና ነው ሄደው እዛ። ምንም ልቆረቆር አልሄደም። ምን እንደምቆረቆረው ለልመና ነው የሄደው። እውነቱን መነጋገር እንዴ፣ እውነት ተናግሮ የመሸበት ማደር ነው ይባላል። እውነት መናገር ይሻላል እንዴ። ለልመና መሄድና መቆርቆር ይለያያል እንዴ። ማንቆርቆሪያ ይዞ ምናምን አዎ ሊሄድ ይችላል። እዚህ ላይ ሲጠብ አድርጉልኝ እያለ ምን ነፍጠኛው እንደዛ ነው። እንገራት ነፍጠኛ የቆረቆረው ነፍጠኛ ምንም ኢትዮጵያ ሲቆረቆረው ነገር የለም። ኢትዮጵያን እንደውም ቦጥብጦ ከዓለም የመጨረሻ ያደረገው ነፍጠኛ ነው፣ ወይም ደግሞ ሰፋሪው ነው። እነዚህ ታሪክ አልባዎቹ ናቸው። እኔ የምላቸው ታሪክ አልባ ና እኔ ታሪክ አልባዎች ናቸው የምላቸው። ታሪክ አልባ ታሪክ ስለሌላቸው ነው የሰውን ታሪክ የሚሰርቁ። ማንም አሁን ለምሳሌ የአገው ህዝብ አገው dynasty ዋናው ትልቅ የነበረ dynasty ነው። አሁን ለምሳሌ አማርኛ ስናወራ እንኳን እኔ እንኳን አሁን የማወራበት ቋንቋ ዛሬ የአማራ ቋንቋ ነው ምናምን የሚሉ ሰዎች ሁሉ አሉ። ባለማወቅ ነው፣ ይሄ ባለማወቅ ነው፣ ግን አይደለም። የአገው ቋንቋ ነው። የአገውና የትግራዮችና ወታደሮች የፈጠሩት ቋንቋ ነው። እውነቱን ካለ ማለት ግን ባለቤት የሚሆን ያው ታሪክ አልባ የሆነ ማህበረሰብ አለ። ይህን ስል የአማራን ህዝብ ማለት አይደለም። አማራን እንወክላለን የሚሉ ታሪክ አልባዎቹ ማለት ነው። ወይም ደግሞ የአማራ ጽንፈኞችና ፖለቲከኛ ነን የሚሉ ማለት ነው። ታሪክ የላቸውም። ምንም ታሪክ የላቸውም ኢትዮጵያ ውስጥ። ለምን ታሪክ ካላቸው ባህል ይኖራቸው ነበረ፣ እምነትም ይኖራቸው ነበር። ክርስትና የሚነሱ አይደለም። እነሱ አሁን እንደሚዘሉበትና ምናምን እንደዛ ታሪክ እንደዛ አይደለም። እንደዛ ታሪክ እንደዛ አይደለም። ሲጀመር ታሪክ የፈለገ ሰው መጥቶ ስለፈነጨ ምናምን ለዛ ሰው ይሆናል ማለት አይደለም። ባለፈው እንዳልኳችሁ በጥፊ በእርግጫ አይገኝም ዋንጫ ባል ድሮ የሆነች ኳስ ሜዳ የምትዘፈን ዘፈን ነበረች። በጉልበት ምናምን ታሪክ የለም። ታሪክ ሁልጊዜ ያን ማህበረሰብ ያንጸባርቃል። አሁን ለምሳሌ እኛ እሬቻን ስናከብር ታሪክ እሬቻ ማለት ባህላችን ነው። ለዘመናት ለሺህ ዘመናት እሬቻን ስናከብር ነበረ እንጂ ትላንትና አብዮት ስልጣን ላይ ሰው አንዳንዶቹ እኮ ትላንትና እኔ አሁን ለምሳሌ ነግሬያቸዋለሁ። አሸንዳን የትግራይ ህዝብ ሳከብር ረጅም ጊዜ አይቻለሁ፣ ብዙ ጊዜ አይቻለሁ የትግራይ ህዝብ ሳከብር። ከዛም አልፎ የአገው ህዝብም አሸንዳን በጣም ያከብራል። የአገውም ህዝብ ባህል ነው። አሸንዳ አሸንድዬ እያሉ የአገው ህዝብም ያከብራል። ግን አንዳንዶቹ አብይ የመጣ ጊዜ አሸንዳ እኮ እኛም እኮ እናከብራለን፣ አሸንዳ አሸንድዬ የሶለል ባህል ምንድን ነው ያለው? የሶለል ባህል። ወይኔ ወይ የት አባቴ ሄጄ ልፈንዳ አለች ሴትየዋ አሉ። አሸንዳ አሸንድዬ የሶለል ባህል። ታሪክ እስከ መቼ ነው ግን አንድ ማህበረሰብ ብቻ የእያንዳንዱ ኢትዮጵያዊ ታሪክ የሚሰርቅ? በእውነት የእያንዳንዱን የኢትዮጵያኖችን ብሔረሰብ ታሪክ እስከ መቼ ነው አንድ ማህበረሰብ የሚሰርቅ? በእውነት እስከ መቼ ድረስ? እና ደግሞ እያንዳንዱ የኢትዮጵያ ብሔር ብሔረሰብ ታሪክን ስትሰረቅ ዝም ብለህ ነው እንዲህ የምታይ? ሁሌ ተመልካች መጥቶ አሸንዳ የኔ ነው ስልክ ምናምን። ደግሞ እኮ አሸንዳ አሁን ለምሳሌ ትግራይ አካባቢ ሴቶች ናቸው፣ like ሴቶች ናቸው ወጥ ተውጣቶ ምናምን አሸንዳን ያከብራሉ። ትግራይ አካባቢ አይቻለሁ ብዙ ጊዜ። ወደ አገው አካባቢ ደግሞ አሸንዳ አሸንድዬ ይላሉ። እዚች ጋር ደግሞ መጥቶ አሸንድ ያው የአገውን እነዚህ ያው ከአገው ጋር አንድ ነን ይላሉ። ግን ታሪክም ሆነ ምንም ማገናኛቸው ነገር የለም። ታውቃላችሁ፣ ምንም ማገናኛቸው ነገር የለም። የሰማይና የምድር አይደለም ከተባለ አገው ከኦሮሞ ሕዝብ ጋር አለ። ትክክለኛ የኩሽ ነገር የኩሽ ነደው ነው እንጂ ምንም ከዛ ማህበረሰብ ጋር የማገናኘው ነገር የለም። ይመጡና ደግሞ አሸንዳ አሸንድዬ የሶሎል ባህል፣ ሶሎልን ጨምሮ ባህል። ወይ ጉድ! ለዚህ ነው ታሪክ የላችሁም፣ የትግል ታሪክ የላችሁም። እውነቴን ነው፣ የትግል ታሪክ የላችሁም። ነፍጠኛው በጣም ደደብ መሆናቸውን የምታውቁ አፄ ዮሐንስን ከወሰዳችሁት አፄ ዮሐንስ ወለጋ ላይ መጥቶ አይደለም አንገቱን የሰጠው። እውነቱን እንናገር፣ አፄ ዮሐንስ ወለጋ መጥቶ አይደለም አንገቱን የሰጠው። ጅማ ላይ አይደለም መጥቶ አንገቱን የሰጠው። ፊንፊኔ መጥቶ አይደለም አንገቱን የሰጠው። አዳማ መጥቶ አይደለም። ባሌ ሄዶ አይደለም። አፄ ዮሐንስ ማለት ነው። አፄ ዮሐንስ ሀረር ሄዶ አይደለም አንገቱን የሰጠው። ቦረና ሄዶ አይደለም። መተማ ሄዶ ነው አንገቱን የሰጠው። ለሱ እንኳን ክብር የላቸውም። ራሱን አሳልፎ ለሰጠው ለዛ ራሱን አፄ ዮሐንስ ራሱን አሳልፎ ለዛ ማህበረሰብ ሰጥቶ ዛሬ እሱ ታሪክ አይወራም፣ ኢትዮጵያ ውስጥ አይወራም፣ አይነገርለትም። ታሪክ ከተባለ ሚኒሊክ ጥቁር ሰው ያ ነው ታሪኩ። ከዛ ኃይለ ስላሴ ነው የሚመጣ። እሱም ኦሮሞ ነው። ያው እኛ አንፈልግም። እኛ የምንጠላቸውን ቆሻሾች እነሱ ናቸው መለቅሙ፣ እኛ አንፈልጋቸው። እና ኃይለ ስላሴ ይሄ መንግስቱ ኃይለ ማርያም በሉት ኃይለ ስላሴ በሉት እኛ የምንጠላቸውን ቆሻሾች እነሱ ለእነሱ ንጉሶች ናቸው። የኛ ለዛ እኮ ነው እኛና እነሱ እንለያያለን ስንላችሁ ዝም ብለን እኮ አይደለም። በጣም እንለያያለን። በታሪክ እንለያያለን፣ በእውቀት እንለያያለን፣ በጀግኖች እንለያያለን።